ሰላም ሰላም፣ ጤና ይስጥልን የተከበራችሁ የዮሂ ሚዲያ ቤተሰቦች፣ ለሰዓቱ የተመራረጡ ዜናዎችን ይዘን ወደ እናንተ ደርሰናል። አብራችሁን ቆዩ። ቻናላችንን subscribe ያላረጋችሁ subscribe፣ like እና share በማድረግ አጋርነታችሁን እንድታሳዩን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ መረጃዎቹ ልውሰዳችሁ። አቶ ጌታቸው ረዳ የጊዜያዊ አስተዳደሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወስዱ አስጠነቀቁ። ስለዚህ ዝርዝሩን እናወራችኋለን። የጦር መሳሪያዎችን የጫኑ የግብፅ የጦር አውሮፕላኖች ሞቃዲሾ ማረፋቸውም ተዘግቧል። ዝርዝር አለን። በኡጋንዳ ሰዎችን ለመስዋዕትነት እንደሚያቀርብ የተጠረጠረ ግለሰብ ከ24 ትራስ ቅሎች ጋር ተያዘ። ዝርዝር አለው። ይሄም አብራችሁን ከቆያችሁ የእነዚህን ዝርዝር መረጃ የምታደምጡ ይሆናል። በቅድሚያም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት በሚያደናቅፉ አካላት ላይ ሕጋዊ እርምጃ እንደሚወስዱ አስጠነቀቁ። አቶ ጌታቸው ባወጡት መግለጫ ይህንን ያሉት በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና የወረዳ ጽሕፈት ቤቶች በላከው ደብዳቤ ማስታወቁ አወዛጋቢ መሆኑን ተከትሎ ነው። አቶ ጌታቸው ሕጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያን የሰጡት በህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በሰፋበትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት ወቅት ነው። አቶ ጌታቸው በትላንትናው መግለጫቸው ሁሉንም ሕጋዊ አሰራሮች በመጣስ ጉባኤውን ያካሄደው በደብረ ጽዮን የሚመራውን የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲሉ ከሰዋል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወስዱ እንደሚችሉ ነው አቶ ጌታቸው ያስጠነቀቁት። ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በአገር ውስጥ ያለው ህዝባችን እንዲያውቅልን እንፈልጋለን ሲሉ ገልጸዋል። አቶ ጌታቸው አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ተጨማሪ መረጃዎችን አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ የሹምሽር ሂደቶችን አጠናክሮ ይቀጥላል ሲሉ ህዝቡ ይህንን ሊረዳ ይገባል በሚል ነው መልእክታቸውን ያስተላለፉት። ለበርካታ አስርት ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶ ክፍፍል ውስጥ ገብቷል። በከፍተኛ አመራሮቹ መካከል የተደረገው የህወሓት 14ተኛ ጉባኤ እንዲሁም ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ ያቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆኗል። ደብረጽዮን ገብረ ሚካኤልን ድጋሚ ሊቀመንበር አድርጎ በመረጠው አወዛጋቢው የህወሓት ጉባኤ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅት ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች ሳይገኙ መቅረታቸው ይታወሳል። በአወዛጋቢው 14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ደብረጽዮን ገብረ ሚካኤል ከሰሞኑ አስታውቀዋል። ደብረጽዮን ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ ህወሓትን ስለማይወክሉ ድርጅቱ ወካዮችን ማስቀመጥ እንዳለበት ጠቅሰዋል። በተጨማሪም አቶ ጌታቸው ረዳ የደቡብ ምስራቅና የሰሜን ምዕራብ ዞኖችን አስተዳዳሪዎች በማንሳት አዳዲስ ሹመት መስጠታቸውን ተከትሎ በደብረ ጽዮን የሚመራው ህወሓት ተቃውሞዎችን እያሰማ ይገኛል። በሌላ ዜና የጦር መሳሪያዎችን የጫኑ ሁለት የግብፅ ጦር አውሮፕላኖች በሞቃዲሾ አየር ማረፊያ ማክሰኞ ነሐሴ 1 2016 ዓ.ም ማረፋቸው ተዘግቧል። የጦር መሳሪያዎቹ ግብፅ ከ4 አስርት ዓመታት በኋላ ለሶማሊያ ያደረገችው ወታደራዊ እርዳታ መሆኑን የዲፕሎማቲክና የሶማሊያ መንግስት ምንጮችን ዋቢ አድርጎ ሮይተርስ ዘግቧል። ጥይትና የጦር መሳሪያዎችን የጫኑ ሁለት የጦር አውሮፕላኖች ሞቃዲሾ አየር ማረፊያ ሲደርሱ የሚያሳይ ቪዲዮ በማህበራዊ ሚዲያ የተጋራ ሲሆን፣ ሮይተርስም ትክክለኛነቱን አረጋግጫለሁ ብሏል። ማህበራዊ ሚዲያ ላይ በስፋት የወጡ ተንቀሳቃሽ ምስሎች የግብፅ አርማ ያለባቸው ሁለት C-130 የተባሉ ሁለት ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ አሳይተዋል። የግብፅ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ከ2 ሳምንት በፊት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የሥራ ጉብኝት ወደ ካይሮ ባቀኑ ወቅት ፕሬዝዳንት አብዱልፋታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝር ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈረሙ ይታወሳል። በስምምነቱ መሰረት ግብፅ የሶማሊያን የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንደምታደርግና በሁለቱ ሀገራት መካከል የመረጃ ልውውጥ እንደሚኖር ተገልጿል። በወቅቱ ፕሬዚዳንት ሐሰን ሼክ መሐመድ ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ካሉ በኋላ ግብፅ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ ምስጋና አቅርበውም ነበር። ግብፅ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪ ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ግብፅ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማዋጣት ያቀረበችው ሐሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። ካይሮ በጉዳዩ ላይ በይፋ የሰጠችው መግለጫ የለም። የአፍሪካ ህብረት እንዲሁ ግብፅ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። ከወታደራዊ ትብብር ስምምነት መፈረም በኋላ የግብፅ ፕሬዝዳንት ጽሕፈት ቤት ቃል አቀባይ ኤልሲሲ አገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳዩ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሜ አረጋግጠዋል ብለዋል። በመጨረሻም በኡጋንዳ ሰዎችን ለመስዋዕትነት እንደሚያቀርብ የተጠረጠረ ግለሰብ ከ24 ራስ ቅሎች ጋር ተይዟል። በኡጋንዳ ራሱን ፈዋሽ ነኝ ብሎ የሚጠራ አንድ ግለሰብ ለመስዋዕትነት እንደተጠቀመባቸው ከተገመቱ 24 የሰዎች ራስ ቅል ጋር ተይዟል። ግለሰቡ ዕድሜ ልኩን በእስር ቤት ሊያሳልፍ እንደሚችል ፖሊስ አስታውቋል። ዲሞሊያራ ጎድፍሬ የተባለው ተጠርጣሪ በሀገሪቱ ባለው በሰዎች ሕይወት የሚቀርብ መስዋዕትነትን ለመከልከልና ለመቆጣጠር በወጣው ሕግ እንደሚጠየቅ የፖሊስ ቃል አቀባይ ፓትሪክ ኦናይንጎ ተናግረዋል። በካምፓላ በተገኘው የተጠርጣሪው መስዋዕትነት ማቅረቢያ ስፍራ ላይ ከሰዎች የራስ ቅል በተጨማሪ የእንስሳት ቅሪትና ቆዳም ተገኝቷል። ፖሊስ የጎድፍሬን የመስዋዕትነት ማቅረቢያ ስፍራ ላይ ተጨማሪ የሰዎችን ቅሪተ አካል በሚል ፍለጋውን መቀጠሉን ተሰምቷል። ግለሰቡ በመጀመሪያ በሀገሪቱ ባለው ሰዎችንና የሰዎችን አካል ለመስዋዕትነት ማቅረብን የሚከለክለው ሕግ በመተላለፍ እንደሚከሰስና በዚህም የዕድሜ ልክ እስራት ሊጠብቀው እንደሚችል የፖሊስ ቃል አቀባይ ተናግሯል። ጎድፍሬ የባህል ሐኪምና መድኃኒት ቀማሚ ነኝ ብሎ ራሱን ይጠራል። ነገር ግን የሀገሪቱ የባህል ሐኪሞች ማህበር ሰውየውን አናውቀውም ሲል ተናግሯል። ባለፉት ጥቂት ሳምንታት ይህ አይነቱ አስደንጋጭ ዜና በኡጋንዳ ሲሰማ ይህ የመጀመሪያ አይደለም። ባለፈው ወር ከካምፓላ 41 ኪሎ ሜትር ርቆ በሚገኘው ማዕከላዊ አውራጃ ፖሊስ በአንድ የመስዋዕት ማቅረቢያ ቦታ 17 የሰዎች ራስ ቅሎችን አግኝቷል። በዚህ አውራጃም ይሁን በካምፓላ በጥቂት ሳምንታት ልዩነት የተገኙት የራስ ቅሎች መስዋዕትነት አቅራቢዎቹ ባላቸው እምነት ምክንያት ሰዎችን ለመስዋዕትነት እንደተጠቀሙባቸው ተገምቷል። በአፍሪካ አንዳንድ ሰዎች ሰዎችን ለመስዋዕትነት በማቅረብ ሀብት ማግኘትና የሚጠሏቸውን ሰዎች እርግማን ላይ መጣልን ጨምሮ መልካም ዕድል እንደሚያመጣ ወይም ተአምር እንደሚሰራ ያምናሉ። ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበር። ቻናላችንን አሁንም subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ስለምትከታተሉን፣ ስለምታደምጡን ምስጋናችን የላቀ ነው። ዮሂ ሚዲያ ጤና ይስጥልን።